ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በመስቀል አደባባይ ሌላ ባለቤት መምጣቱ ተሰምቷል። የዋቄፈና እምነት ተከታዮች ለአዲስ አበባ ከንቲባ ደብዳቤ ማስገባታቸውም ተሰምቷል። መስቀል አደባባይ ወይም አብዮት አደባባይ በእነሱ አጠራር ደግሞ ሁልቃ ኮርማ አደባባይ የኛ ነው፣ ባለቤትነቱ ከጅምሩ ጀምሮ የኛ ነው፣ ለእኛ ይመለስልን ሲሉ ለአዲስ አበባ ከንቲባ ደብዳቤ መጻፋቸው ተሰምቷል። የእነሱ ስለመሆኑም በደብዳቤያቸው ላይ ማስረጃ አቅርበዋል። አዲስ አበባ ከንቲባ ጋር በርካታ ጭቅጭቅ ሲደረግ ከርሟል። አሁን ደግሞ እኒኞቹ የእኛ ነው ብለው ደብዳቤ መጻፋቸው ተሰምቷል። መረጃውን በዝርዝር የምንመለከት ይሆናል። ትናንት ይፋ ባደረገው የአገራዊ ምክክር ኮሚሽን ኮሚሽነሮች ዝርዝር ሰብሳቢውና ምክትል ሰብሳቢው ኦሮሞ ሲደረግ ለይስሙላ እንኳን አንድም የአማራ ነገር ተወላጅ አልተካተተምም ተብሏል። ከ11ዱ ተመራጮች መካከል አራትና አምስት የሚሆኑትም ኦሮሞ መሆናቸው ተሰምቷል። የተቀሩት ደግሞ ሌላ ብሔር ሲሆኑ ከአማራ ግን አንድም ሰው እንዳልተካተተም ተሰምቷል። በዚህ ጉዳይ ላይ በርካቶች ቁጣቸውን እያቀረቡ ነው። ባልደራስም ይህን አስመልክቶ መግለጫ አውጥቷል። በጉዳዩ ላይ ዝርዝር መረጃዎችን የማካፍላችሁ ይሆናል። ግምቱ ከ6 ሚሊዮን ብር በላይ የሚያወጣ በአዲስ አበባ አውሮፕላን ማረፊያ በጫማ ውስጥ ተደብቆ ወደ ሀገር ሊገባ የነበረ ወርቅ መያዙ ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን አካፍላችኋለሁኝ። በአሳዛኝ ሁኔታ ማዕድን ለማውጣት ሲሉ አፈር ተደርምሶባቸውም ሰባት ወጣቶች ሕይወታቸው ማለፉ ተሰምቷል። በዚህ ጉዳይ ላይም እንዲሁ ዝርዝር መረጃዎችን አሰማችኋለሁኝ። የዓለም ትልልቅ ሚዲያዎች በየሰዓቱ የሚቀያየሩ ነገሮችን የዓለም ሕዝብ በጉጉት እየተከታተለው የሚገኘው የሩሲያ፣ የአሜሪካና የዩክሬን ጉዳይ ወደ ለየለት ሁኔታ ገብቷልም ተብሏል። ሶስተኛው የዓለም ጦርነት መነሳቱ እውን እየሆነም ይመስላል። ምሽቱንም የተሰሙ በርካታ መረጃዎች አሉ። በዚህ ዙሪያ ላይ ዝርዝር መረጃዎችንም የማካፍላችሁ ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎች ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። በመስቀል አደባባይ ዙሪያ ሌላ መረጃ ተሰምቷል። እኔ ነኝ የመስቀል አደባባይ ወይም የአብዮት አደባባይ ባለቤት ነኝ የሚልም መጥቷል። የሆራ ፊንፊኔ ኢሬቻ ወደ ትክክለኛ ቦታው ሁሉቃ ኮርማ አብዮት አደባባይ እንዲመለስ ተጠየቀም ይላል መረጃውም። የአዲስ አበባ ከተማ የዋቂፈና እምነት ተከታዮች የሆራ ፊንፊኔ ኢሬቻ የሚካሄድበትን የሁሉቃ ኮርማ የአብዮት አደባባይ ባለቤትነት ማረጋገጫ እንዲሰጣቸው ለአዲስ አበባ ከንቲባ ጥያቄ ማቅረባቸውም ተሰምቷል። የዋቂፈና እምነት ተከታዮች የመስቀል አደባባይ የይዞታ ማረጋገጫ እንዲሰጣቸውም ጠይቀዋል። የእምነቱ ተከታዮች ይህንኑ ለከተማዋ ከንቲባ አዳነች አቤቤ በጻፉት ደብዳቤ ነውም ተብሏል። ደብዳቤው ከላይ በምስሉ ላይ እንደምታዩትም በእነዚሁ የእምነት ተከታዮች ተጽፎ ለከተማዋ ከንቲባ መድረሱም ተሰምቷል። የመስቀል አደባባይ የምስጋና በዓል የሆነው የሆራ ፊንፊኔ ሲቀርብበት መቆየቱን ጠቅሰው ሆኖም በአሁኑ ጊዜ የዋቂ ፈታ እምነት ተከታዮች የሆራ ፊንፊኔ በዓል እያከበሩ የሚገኙት ያለ ታሪካዊ ቦታ መሆኑንም ገልጸዋል። አያይዘውም በ2012 በዕለቱ እንደገና መከበር ሲጀመር ስፍራው ትክክል አለመሆኑን የዋቂፈና እምነት ተከታዮችም ሆነ የኦሮሞ ሕዝብ ይገነዘበዋልም ብለዋል። የእምነቱ ተከታዮች በደብዳቤያቸው ስፍራው ሁልቆ ኮርማ በመባል ይታወቅ እንደነበር ገልጸውም የይዞታ ማረጋገጫ እንዲሰጠን ሲሉ ነው ያመለከቱትም። የመስቀል አደባባይ ከቅርብ ጊዜ ወዲህ ለውዝግብ ሰበብ መሆን መጀመሩ የሚታወቅ ሲሆንም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከአዲስ አበባ ከተማ አስተዳደር ጋር በቅርቡ በጉዳዩ ላይ ውይይት ማድረጋቸውም ይታወሳል። በሌላ አጭር ዜናም በአዲስ አበባ አውሮፕላን ማረፊያ በጫማ ውስጥ ተደብቆ ወደ ሀገር ሊገባ የነበረ 2 ኪሎ ግራም ወርቅ ተያዘም። በአዲስ አበባ አውሮፕላን ማረፊያ በገቢ መንገደኞች ማስተናገጃ ተርሚናል በኩል በጫማ ውስጥ ተደብቆ ወደ ሀገር ሊገባ የነበረ 2 ኪሎ ግራም ወርቅ መያዙን የአዲስ አበባ ኤርፖርት አሳውቋል። ግምታዊ ዋጋ ከ6.6 ሚሊዮን ብር በላይ የሆነ ወርቅ የተያዘውም በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት የኢንተለጀንስና ኮንትሮባንድ ክትትል አባላትም ነው። የወንጀሉ ሁኔታ በመጣራት ላይ መሆኑን ከኢትዮጵያ ጉምሩክ ኮሚኒኬሽን ያገኘነው መረጃም አመላክቷል። በሌላ ዜናም ማዕድንን ለማውጣት ሲሉ አፈር ተደርምሶባቸው ወጣቶች ሕይወታቸው አለፈም።
በምስራቅ ባሌ ዞን ጎልቻ ወረዳ ማዕከል ማዕድን በማውጣት ላይ በነበሩ ወጣቶች ላይ አፈር ተደብቶባቸው የሰባት ሰዎች ሕይወት ማለፉን የክልሉ ኮሚኒኬሽን ቢሮ ገለጸም። ሕይወታቸው ካለፉ ሰባት ሰዎች በተጨማሪም በ11 ሰዎች ላይ ከፍተኛ ጉዳት መድረሱ ነው የተገለጸውም። የዞኑ የማዕድን ልማት ቢሮ ኃላፊ አቶ ብርሃን ጆቢራ እንደገለጹትም ወጣቶቹ የማዕድን ሚኒስቴር እንዲሁም የክልሉ የማዕድን ልማት ቢሮ ጥናት አድርጎ ባልጨረሰበት ቦታ በግላቸው ሲሳተፉ እንደነበርም ጠቁመዋል። የኦሮሚያ ክልል መንግስት በደረሰው አደጋ የተሰማውንም ሐዘን ገልጿል። በሌላ መረጃም ትናንት አመሻሹ ላይ ይፋ ባደረገው ኮሚሽነሮች ዝርዝር ሰብሳቢውና ምክትል ሰብሳቢው ኦሮሞ ሲደረግ ለይስሙላ እንኳን አንድ የአማራ ነገድ ተወላጅ አልተካተተም ተባለም። በኮሚሽነርነት የተሾሙት የ11ዱ ስም ዝርዝር የሚከተለውንም ይመስላል። አንደኛ ፕሮፌሰር መስፍን አርአያ ሰብሳቢ ኦሮሞ፣ ሁለተኛ ወይዘሮ ሂሩት ገብረስላሴ ምክትል ሰብሳቢ ኦሮሞ፣ ሶስተኛ ዶክተር ተገኘ ወርቅ ጌቱ ኦሮሞ፣ አራተኛ አምባሳደር ዶክተር አይኖሬት ሞሐመድ አፋር፣ አምስተኛ ወይዘሮ ብሬን ገብረ መድህን ትግሬ፣ ስድስተኛ ዶክተር ዮናስ አዳነ ደቡብ ክልል፣ ሰባተኛ አቶ ዘገየ አስፋው ኦሮሞ፣ ስምንተኛ አቶ መላኩ ወልደ ማርያም ደቡብ፣ ዘጠነኛ አምባሳደር ሙሐመድ ድሪል ሶማሌ፣ 10ኛ አቶ ሙሉጌታ አኮ ደቡብ ክልል፣ 11ኛ ዶክተር አምባዬ ኦጋቶ ሲዳማ። ሌላው ነውርና የይስሙላ ፓርላማ ከዘረዘራቸው 42 እጩዎች ውስጥም የስም ዝርዝራቸው የሌለው ብሌን ገብረ መድህንን፣ ሙሉጌታ አጓንና አምባዬ ኦጎቶን ኮሚሽነሮች አድርጎ መሾሙም ነው። የይስሙላ ፓርላማውም የስም ዝርዝራቸው ከ42ቱ እጩዎች ውስጥ ያልነበሩት እነዚህ ሰዎች ተቀብሎ ሹመታቸውን አጽድቋልም ነው የተባለው። አንድም አማራ እንኳን ለይስሙላ ያልተካተተበት አገራዊ የምክክር ኮሚሽን በኦሮሙማው የአፓርታይድ አገዛዝ የተቋቋመው አማራን ለመታገል በተፈጠረው ብአዴን በሚባለው ዘግናኝ ፍጥረትና ፈቃድ ይሁንታ ጭምርም ነው ተብሏል። ይህ በእንዲህ እንዳለም የከሸፈውን የብሔራዊ ምክክር ኮሚሽን ምስረታ ህዝብ እንዲቃወም ባልደራስ ጥሪ አቀረበም። አገራችን እየደረሱባት ላሉት ዘርፈ ብዙ ችግሮችና ጦርነት ዋነኛ ምክንያቶች ህገ መንግስቱ፣ ህወሓትና ብልጽግና ፓርቲ እንደየደረጃቸው መሆኑ ግልጽ ነው። ከገባንበት ጦርነት ምስቅልቅል ችግሮች ለመውጣት እንድንችል ብሔራዊ ምክክር አስፈላጊ መሆኑን ብዙዎች ይስማሙበታል። ስለሆነም ሀገሪቱ በታሪኳ መጀመሪያ የሆነውን የብሔራዊ ምክክር ኮሚሽን በማቋቋም ሂደት ላይ ትገኛለች። ምክክር ኮሚሽኑ ስኬታማ ሀገራዊ ሰላም እንዲያመጣ እና የሀገር አንድነታችንን ለማስጠበቅ እንዲያግዝ ሂደቱ ቢቻል በገለልተኛ አካል እንዲመራ፣ ካልሆነም ደግሞ የሚመለከታቸው ዋና ዋና አካላት በሙሉ ተሳትፈውበት አካታች በሆነ መልኩ እንዲመራ ቀደም ብሎ ባወጣው መግለጫ ባልደራስ መጠየቁ ይታወሳል። እንደሚታወቀው ችግርን የፈጠረ አካል የመፍትሄው አካል ሊሆን ቢችልም የሂደቱ ዋና መሪ ሊሆን ግን በፍጹም አይገባም። ሆኖም ግን ብልጽግና ፓርቲ መንግስት ጉዳዩ የሚመለከታቸው ዋና ዋና አካላቶች ማለትም የፖለቲካ ፓርቲዎች፣ የሲቪክ ተቋማትና የሃይማኖት ተቋማት አገልግሎ ሂደቱን ብቻውን በማናለብኝነት ሲያካሂደውም ቆይቷል። በአካሄደው ሂደትም እጩ ኮሚሽነሮችን ለማንም ዜጋ ግልጽ የሆነ የምርጫ መስፈርቶች ሳያስቀምጥ በራሱ በሚመቸው መንገድ በመጀመሪያ ከ632ቱ እጩዎች 43ቱን ለይቶ በማውጣት፣ ቀጥሎም ከ43ቱ መሃል 11 እጩዎችን ለይቶ በማውጣት በትናንትናው ዕለት በተወካዮች ምክር ቤት ሹመታቸውን አጽድቋል። ይህ ሁኔታ አገራችንን ለተጨማሪ ውስብስብ ችግር የሚዳርጋት እንደሆነ እሙን ነው ይላል ባልደራስም። ለመላው የሀገራችን ሕዝብም ግልጽ መሆን የሚገባው ብልጽግና መንግስት ይህንን ታሪካዊ የሰላምና የሀገራችን የግዛት አንድነት ለማስጠበቅ በእጅጉ ይጠቅማል ተብሎ ተስፋ የተጣለበት የምክክር ኮሚሽን የምስረታ ሂደት አሳታፊ ባለማድረግ ኮሚሽኑ ገና ሳይመሰረት እንዲመክን ማድረጉም ነው። ስለሆነም መላው ሀገራችን ዜጎች ይህንን የብልጽግና መንግስት በሴራ የተሞላ መንገድ በመቃወም የተበላሸውን የምስረታ ሂደት ከጎናችን በመሆን እንድትቃወሙ ታሪካዊ ጥሪ እናቀርባለን ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫ አውጥቷል። ከውጭ መረጃዎች መካከል ቻይና ለአፍሪካ ቀንድ የምትመደባቸው ልዩ መልእክተኛ ይፋ አደረገች። ቻይና አዲስ አምባሳደር የላከችው አሜሪካ ተመሳሳይ ሚና ያለውን ዲፕሎማሲ ከመደበች ከ9 ወራት በኋላ ነው ተብሏል። ቻይና በአፍሪካ ቀንድ ልዩ መልእክተኛ አድርጋ የመደበችው ዲፕሎማቲ ስምም ይፋ ማድረጓን አስታውቃለች።
አምባሳደር ሹቢንግ በአፍሪካ ቀንድ የቻይና ልዩ መልክተኛ ሆነው መሾማቸውን የአገሪቱ የውጭ ጉዳይ ሚኒስተር ይፋ አድርጓል። በቻይና የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች መምሪያ ዋና ዳይሬክተር ዊቢንግ ከዚህ በኋላ በአፍሪካ ቀንድ የቻይና ወካይ ዲፕሎማት ሆነው የሚሰሩት አምባሳደር ሹቢንግ መሆናቸውን በይፋዊ የትዊተር ገጻቸው ላይ አስፍሯል። በዚህም የተነሳ አሜሪካ ቀንድ አብቅላለችም ነው የተባለው። ዓለምን አይኖች፣ ቀልቦች፣ ልቦች ስቦ የሚገኘው የሩሲያ፣ የአሜሪካና የዩክሬን ጉዳይ ስንመለከት ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ውስጥ ላሉ ተገንጣይ ግዛቶች እውቅና መስጠታቸውን ተከትሎ አሜሪካ አውሮፓውያን አጋሮቿ በጠንካራ ማዕቀብ ለመጣል እያሰቡ ነው ተባለም። ሩሲያ በምስራቅ ዩክሬን ለሚገኙ ተገንጣይ ክልሎች እውቅና መስጠቷ የጸጥታ ችግሮች አባብሶታልም ነው የተባለው። የዩክሬን ጦር በሩሲያ በሚደገፍ ተገንጣዮች በ24 ሰዓት ውስጥ ሁለት ወታደሮች መገደላቸውና ተጨማሪ 12 ወታደሮች መቁሰላቸውም ገልጿል። ፕሬዚዳንት ፑቲን በትናንትናው ዕለት በምስራቅ ዩክሬን ለሚገኙ ተገንጣዮች እውቅና መስጠታቸው ዓለም አቀፍ ውግዘት አስከትሎባቸዋል። ፕሬዚዳንት ጆ ባይደን በተገንጣዮቹ ግዛት ውስጥ የሚከናወን የአሜሪካ የቢዝነስ እንቅስቃሴ እንዲቆም ትዕዛዝም አስተላልፈዋል። ይህ በእንዲህ እንዳለም ሩሲያ የዩክሬንን ሉዓላዊ ግዛት ጥሳለች በሚል እንግሊዝ በሩሲያ አምስት ባንኮች ላይ ማዕቀብ መጣሏን አስታወቀች። አሜሪካ፣ ጀርመን፣ ፈረንሳይ ሌሎች ማዕቀብ እንደሚጥሉ እየዛቱ ነው። እንግሊዝ ከዚህ በተጨማሪም ከፍተኛ ሀብት ባላቸው ሩሲያን ላይ ማዕቀብ እንደምትጥል የገለጸች ሲሆንም ማዕቀቡ በእንግሊዝ ያላቸውን ሀብት እንዳይንቀሳቀስ እንደምታግድ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰንም ተናግረዋል። ነገሮችም ከዕለት ዕለት ፍጥጫቸው ጀምሯል። ሶስተኛው የዓለም ጦርነት መነሳቱ እውን እየሆነም ይመስላል። የራሻ፣ የአውሮፓና የአሜሪካ ፍጥጫ ተባብሷል። የራሻ ምክር ቤት የራሻ ሰራዊት ድንበር አልፎ ዩክሬን እንዲገባ ወስኗል። በሌላ በኩል የአውሮፓ ህብረት ራሽያ ላይ የተለያዩ ማዕቀቦችን ለመጣል በዛሬው ዕለትም ተሰባስቧል። ዓለም በጉጉትም ከነዚህ አካባቢ የሚሰሙ መረጃዎችን ፈልፍሎ እየሰማ እያደመጠ ይገኛል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ መልካሙን ሁሉ ለእናንተ ተመኘሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።